የትሬቨር ኖህ የልጅነት ታሪኮች ክፍል 6፣ ክፍተት። እናቴ ሁልጊዜ መርጬ የወለድኩህ በዓለም ላይ የምወደውና እኔንም ያለ ቅድመ ሁኔታ የሚወደኝ ነገር እፈልግ ስለነበረ ቢሆንም፣ በዓለም ላይ አንደኛ ራስ ወዳድ የሆነና ሁልጊዜ ከማልቀስ፣ ከመብላት፣ ከመጸዳዳትና ለእኔ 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 ከማለት ውጪ ምንም ነገር የማያውቅ ፍጥረት ወልጄ ያረፍኩት ትለኝ ነበር። እናቴ ልጅ መውለድ የትዳር አጋር ከማግኘት ጋር አንድ ይመስላት ነበር። ይሁን እንጂ እያንዳንዱ ሕፃን የራሱን ዓለም ማዕከል አድርጎ ከተወለደ በኋላ ከራሱ የፍላጎትና የጥቅም ምህዋር ውጪ ያለውን ዓለም የመረዳት ችሎታ አይኖረውም። እኔም ከዚያ የተለየሁ አልነበርኩም። ሲበዛ ሆዳም ልጅ ነበርኩ። ካርቶን ሙሉ መጽሐፍ ቆርጥሜ ይጨመርልኝ ይጨመርልኝ እላለሁ። ምግብ አበላሌም እንደ አሳማ ነበር። እንደ አበላሌ ቢሆን ኖሮ ዝርፍጥ ልጅ በሆንኩ ነበር። የሆነ ጊዜ የቤተሰቡ አባላት ሆዴ ውስጥ ትላትል እንዳለብኝ አድርገው ያስቡ ነበር። እናቴ ከአክስቴ ልጆች ጋር በዓል ለማክበር ወይም የእረፍት ቀናትን ለማሳለፍ ስትወስደኝ ከኔ ጋር ዘንቢል ሙሉ ቲማቲም፣ ሽንኩርት፣ ድንችና በትልቅ ቁምጣ የተሞላ የበቆሎ ዱቄት አብራኝ በመጫን በቆይታዬ ሊነሱ የሚችሉ ቅሬታዎችን ለማስወገድ ትጥር ነበር። አያቴ ቤት ስሆን ለሌሎች ልጆች የማይደረገውን ለእኔ ብቻ ጭማሪ ወይም ተከታይ ምግብ ይሰጠኝ ነበር። አያቴ ድስቱን ትሰጠኝና ያውልህ ጨርሰው ትለኛለች። ምግብ የበላችሁበትን ሳህን ማጠብ ካልፈለጋችሁ ትሬቨርን መጥራት ነው። በዚህ ምግባሬም የቤተሰቡ ቆሻሻ መጣያ ቅርጫት ይሉኝ ነበር። ስራዬ ሁሉ መብላት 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 ብቻ ነበር። በጣም ቀዥቃዣ ልጅ ስለነበርኩ ሁሌም በማያቋርጥ መነቃቃትና እንቅስቃሴ ውስጥ እሆናለሁ። ልጅ ሆኜ በእግረኞች መንገድ ላይ ስሄድ ክንዴን አጣብቃችሁ ካልያዛችሁኝ በፍጥነት ተወንጭፌ መኪና መንገድ ውስጥ እገባለሁ። አባሮሹ ደስ ይለኛል። የማደርገው ነገር ሁሉ ለእኔ ጨዋታ ነበር። እናቴ ስራ በምትሆንበት ጊዜ እንዲጠብቁኝ የቀጠረቻቸውን አሮጊቶችን ለቅሶ በለቅሶ አደርጋቸው ነበር። እናቴ ከስራ ወደ ቤት በተመለሰች ቁጥር ስራውን አቋርጫለሁ፣ ይህንን መስራት አልችልም፣ ልጅሽ ነውጠኛ ነው በማለት እሪ ይሉ ነበር። የትምህርት ቤት መምህራኖቼንና የሰንበት ትምህርት ቤት አስተማሪዎቼንም እንዲሁ አማረራቸው ነበር። በሆነ ነገር እንድጠመድ ካላደረጋችሁኝ መከራችሁን መብላታችሁ አይቀሬ ነበር። ለሰዎች መጥፎ አልነበርኩም። ነጭናጫና አልቃሻ ልጅም አይደለሁም። መልካም ጸባይ ነበረኝ። በአንጻሩ ደግሞ ማድረግ የምፈልገውን የማውቅና ጉልበተኛ ልጅ ነበርኩ። እናቴ አዘውትራ ወደ ፓርክ ትወስደኝና ትርፍ ጉልበቴ እንዲቃጠል ነፍሴ እስኪወጣ ድረስ ታሯሩጠኛለች። በአየር ላይ የሚንሳፈፍ በፕላስቲክ የተሰራ ሳህን በተደጋጋሚ ተወረውርና እስኪደክመኝ ድረስ እየተሯሯጥኩ ሳህኗን ይዤ እንዳመጣላት ታደርገኛለች። አንዳንድ ጊዜ ደግሞ የቴኒስ ኳስ ትወረውራለች። የጥቁሮች ውሾች የተወረወረ ኳስ ሮጦ የማምጣት ጨዋታ አያውቁም። ውሾቹ ምግብ ካልሆነ ሌላ ነገር አይወረወርላቸውም። ስለሆነም ከነጮችና ከቡችሎቻቸው ጋር ፓርክ ውስጥ ማሳለፍ ስጀምር ነበር እናቴ እንደ ውሻ ቡችላ እያሰለጠነችኝ እንደነበረ የተገነዘብኩት። ትርፍ ጉልበቴ ሳይቃጠል የቀረ ጊዜ ወደ ብልግናና ወደ መጥፎ ባህሪ ይቀየርብኛል። ተወዳዳሪ የሌለው አታላይ በመሆኔ በራሴ ኮራ ነበር። በትምህርት ቤት ውስጥ ሁሉም መምህራን ሲያስተምሩ ፕሮጀክተር ይጠቀሙ ነበር። አንድ ቀን በየክፍሉ እየዞርኩ አጉሊ መስታወቶቹን በሙሉ ከፕሮጀክተሮቹ ውስጥ ለቅሜ ወሰድኳቸው። በሌላ ጊዜ ደግሞ የእሳት ማጥፊያ መሳሪያ ውስጥ ያለውን ፎም በሙሉ ገልብጬ የትምህርት ቤቱ ፒያኖ ውስጥ ጨመርኩት። ይህንን ያደረግኩት በሚቀጥለው ቀን በመሰብሰቢያ አዳራሽ ውስጥ ዝግጅት እንደሚቀርብ ስለማውቅ ነበር። በሚቀጥለው ቀን ፒያኒስቱ የመጀመሪያውን የፒያኖ ቁልፍ እንደተጫነ በፒያኖ ውስጥ የነበረው ፎም ፑፍ ብሎ ፈንድቶ ወጣ። በሕይወቴ የምወዳቸው ሁለት ነገሮች እሳትና ጩቤዎች ናቸው። ለእነዚህ ነገሮች ጥልቅ የሆነ ፍቅር ነበረኝ። ጩቤዎች በጣም ደስ የሚሉ ነገሮች ስለነበሩ ከቢላዋ መሸጫ ሱቆችና ከጋራዦች እየገዛው እሰበስባቸው ነበር። ተስፈንጣሪ ጩቤዎች፣ ቢራቢሮ ጩቤዎች፣ ራምቦ ጩቤና ክሮኮዳይል ዱንዴ ጩቤዎችን ሁሉ ፈልጌ ገዛ ነበር። እሳትም በጣም ወሳኝ ነገር ነው። እሳት በጣም እወድ ነበር። በተለይ የሚፈነዱ ርችቶች ነፍሴ ነበሩ። በየዓመቱ ህዳር ወር ላይ የጋይ ፋውከስ ቀን ስለሚከበር እናቴ ትንሽ የጦር መሳሪያ ሊወጣው የሚችል የርችት ክምር ትገዛልኛለች። አንድ ቀን ከሰዓት በኋላ እያንዳንዱን ርችት ከማፈንዳት ይልቅ ለምን ከሁሉም ርችት ውስጥ ባሩዱን አውጥቼ አንድ ትልቅ ርችት አልሰራም የሚል ሐሳብ አደረብኝ። ይህንኑ እቅዴን ለማሳካት ከአክስቴ ልጅ ጋር በእያንዳንዱ ርችት ውስጥ ያለውን ባሩድ እያወጣን አትክልት መትከያ ሳህን ውስጥ እያጠራቀምን ሳለ በመሃል Black Cat የተባሉ ባሩዳቸውን ለማውጣት የማይመቹ ርችቶችን አገኘሁ። Black Cat ርችቶች በጣም ያዝናኑኛል። ምክንያቱም በተመረቱበት አኳኋን ለኩሼ ከማፈንዳት ይልቅ መሃል ላይ ሰብሬ ስለኩሳቸው እንደ ተወርዋሪ እሳት ይወረወራሉ። ይሁን እንጂ በመሃል የርችት ግንባታዬን አቋርጬ በ Black Cat ርችቶቹ ለመጫወት ፈልጌ የለኮስኩትን ክብሪት በስህተት በባሩድ ክምር የተሞላው ድስት ላይ ስለጣልኩት አካባቢው በፍንዳታ ተናወጠ። ከድስቱ ላይም ትልቅ የእሳት ኳስ ወደፊቴ ተወረወረ። ምሉንጊሲ ጩኸቱን አቀለጠው። እናቴም በድንጋጤ እየሮጠች ወደ ጓሮ ወጥታ ምን ተፈጠረ ብላ ጠየቀችን። ምንም እንኳን በእሳት ኳስ የተለበለበው ፊቴ እስካሁን ድረስ እያቃጠለኝ ቢሆንም ምንም እንዳልተፈጠረ አድርጌ ልሸውዳት በማሰብ አረ ምንም ምንም አልተፈጠረም በማለት መለሱላት። በእሳት እየተጫወታችሁ ነበር አይደል? አረ በእሳት አልተጫወትንም። ራሷን በአግራሞት እየነቀነቀች ምን እንደሆነ ታውቃለህ? እጠፈጥፍህ ነበር፣ ነገር ግን ኢየሱስ ውሸትህን አጋልጦታል። እ ሂድና መታጠቢያ ቤት ምን እንደምትመስል ራስህን ተመልከት። መታጠቢያ ቤት ገብቼ ራሴን በመስታወት ስመለከት ቅንድቤ፣ ሽፋሽፍቴና ግንባሬ ላይ ያለው ፀጉር በሙሉ ተቃጥሏል። በአዋቂ ዓይን ሲበዛ አስቸጋሪና ከቁጥጥር ውጪ የወጣው ብሆንም እንደ ልጅ ራሴን በዚያ መንገድ አስቤ አላውቅም። ሁሉንም ነገር የማደርገው በጭራሽ ለማጥፋት አስቤ ሳይሆን አዲስ ነገር ለመፍጠር በመፈለጌ ምክንያት ነበር። ያን ቀንም ቅንድቤን ለማቃጠል ሳይሆን ርችት እየፈጠርኩ ነበር። በየክፍሉ ውስጥ የሚገኙትን ፕሮጀክተሮችም አልሰበርኳቸውም። ያደረኩት ነገር ቢኖር ግርግር ፈጥሬ ሰዎች በተፈጠረው ሁኔታ የሚያሳዩትን ግብረ መልስ መመልከት ነበር። በተረፈ ምንም ማድረግ አልችልም። Compulsive disorder የሚባል ሕፃናትን የሚያጠቃ በሽታ ያለ ሲሆን ሕፃናት የሚያደርጉትን ነገር ለምን እንዳደረጉት እንኳን ሳይረዱ ድርጊቱን እንዲፈጽሙት የሚያደርግ የበሽታ አይነት ነው። ለምሳሌ ለልጃችሁ የምትሰራው ምንም ነገር ቢሆን ግድግዳ ላይ እንዳትስል፣ ወረቀት ላይ መሳል ትችላለህ፣ እዚህ ደብተር ላይ መሳል ትችላለህ፣ በፈለግከው ማንኛውም ስፍራ ላይ መሳል ትችላለህ። ነገር ግን በፍጹም ግድግዳ ላይ እንዳትስል፣ እንዳትጽፍ፣ እንዳትቀባ በማለት ታስጠነቅቁታላችሁ። ልጁም በትኩረት አይን አይናችሁን እያየ ገብቶኛል በማለት ይመልስላችኋል። ከ10 ደቂቃ በኋላ ስትመለሱ ልጁ ግድግዳው ላይ ስዕል ስሎ ታገኙታላችሁ። ምን አባ ቆርጦህ ነው ግድግዳው ላይ የሳልከው ብላችሁ ስትጮሁበት ልጁ አይን አይናችሁን እየተቁለጨለጨ ከመመልከት ውጪ ምንም መልስ አይሰጣችሁም። ምክንያቱም ድርጊቱን ለምን እንደፈጸመው እርሱ ራሱ አያውቀውም። ልጅ እያለሁ ሁልጊዜ እንደዚህ አይነት ስሜት ነበረኝ። ሁሌም ጥፋት አጥፍቼ እናቴ ስትጠልዘኝ ድርጊቱን ማድረግ እንደሌለብኝ ስለማውቅ ለምን ይሄንን ነገር አደረግሁ በማለት ራሴን እጠይቃለሁ። ቅጣቴን ከጨረስኩ በኋላ ካሁን በኋላ ጥሩ ልጅ መሆን አለብኝ። ካሁን በኋላ በሕይወቴ መቼም መቼም ቢሆን መጥፎ ነገር አላደርግም። መጥፎ ነገር በጭራሽ አላደርግም። ይሄንን እንዳላደርግ የሚያስታውሰኝ የሆነ ነገር ጽፌ ግድግዳ ላይ እለጥፋለሁ በማለት ለራሴ ቃል እገባለሁ። ይሁን እንጂ ብዙም ሳልቆይ ስዕል መሳያ ከለሬን አንስቼ በድጋሜ ወደ ግድግዳው እሄዳለሁ። ምክንያቱ ምን እንደሆነ ግን በጭራሽ አላውቅም። የእኔና የእናቴ ግንኙነት በሚታወቁ ፊልሞች ላይ ያሉ መርማሪና ወንጀለኛ አይነት ግንኙነት ነበር። እናቴ ሙልጭልጭ እና የሰላ አእምሮ ያላት፣ ሌባ ለመያዝ እንደምታደፍጥ ምህረት የለሽ መርማሪ ነበረች። ሁለቱም በጠላትነት የሚተያዩ ባላንጣዎች ይሁኑ እንጂ አንዳቸው ለአንዳቸው ፈተና መሆናቸውን የሚያከብሩና እስከ መዋደድ የሚደርሱ ነበሩ። እናቴ አንዳንድ ጊዜ ተሳክቶላት ትይዘኛለች። ይሁን እንጂ ብዙ ጊዜ አንድ እርምጃ ወደ ኋላ ናት። ሁሌም በአይነ ቁራኛ እንደተከታተለችኝ ነው። አንድ ቀን አንተ ኩታራ፣ አዎን አንድ ቀን እይዝሃለሁ፣ ዕድሜ ልክህን መቀመቅ አወርድሃለሁ ስትለኝ በመስማማት ራሴን እየነቀነቅኩ መልካም ምሽት officer እላታለሁ።
ልጅነቴ ያለፈው ይህንን በመሰለ ሁኔታ ነበር። እናቴ ዘመኗን በሙሉ እኔ ላይ ለመንገስ በመሞከር እድሜዋን ጨርሳለች። በዓመታት ሂደት ታክቲኮቿና ዘዴዎቿን እያሻሻለችና እያዘመነች ሄዳ ነበር። እኔ ልጅነትና ጉልበት በነበረኝ ጊዜ እርሷ ብልጠት ስለነበራት የተለያዩ ዘዴዎችን በመጠቀም ስርዓት እንዲይዝ ታደርገኝ ነበር። አንድ እሁድ ዕቃ ለመግዛት ወደ ሱቆች ስንሄድ ሱቁ ውስጥ ትልቅ የፖም ከረሜላ ማስቀመጫ ተመለከትኩ። የፖም ከረሜላ በጣም ስለምወድ ሱቁ ውስጥ ዕቃ ለመግዛት ስትዞር እየተከታተልኩና እየጨቀጨኩ አላስገዛ አልኳት። እባክሽ የፖም ከረሜላ ግዢልኝ፣ እባክሽን የፖም ከረሜላ ግዢልኝ፣ ግዢልኛ፣ በእናትሽ ግዢልኝ፣ እባክሽ የፖም ከረሜላ ግዢልኝ በማለት አሳሯን አበላኋት። በመጨረሻም የምንፈልገውን ሸቀጥ ገዝተን እንደጨረስን እናቴ ሱቁ መውጫ ላይ ወደ ተቀመጠ ገንዘብ ተቀባይ ሂሳብ ለመክፈል ስትሄድ፣ ጥሩ ሂድና የፖም ከረሜላውን ይዘህና አለችኝ። ጭቅጭቄ ፍሬ በማፍራቱ ተደስቼ እየሮጥኩ የፖም ከረሜላውን ካመጣው በኋላ የገንዘብ ተቀባዩ ጠረጴዛ ላይ አስቀምጬ እባክህ ይሄንን የፖም ከረሜላ ሂሳቡ ውስጥ አካተው አልኩት። ገንዘብ ተቀባዩ በጥርጣሬ እያየኝ ወረፋህን ጠብቅ ጎረምሳው፣ ይህችን ሴት አስተናግጄ አልጨረስኩም አለኝ። አልገባህም፣ እርሷ እኮ ናት የምትገዛልኝ አልኩት። እናቴ ወደ እኔ ዞር ብላ ማን የሚገዛልህ በማለት ጠየቀችኝ። አንቺ ነሻ የምትገዢልኝ። እኔ በጭራሽ አልገዛልህም። ለምን እናትህ አትገዛልህም? ምን እናትህ ትግዛልህ ነው ያልሽኝ? አንቺ እኮ ነሽ እናቴ። እኔ ያንተ እናት? ኧረ እኔ እናትህ አይደለሁም፣ ተሳስተሃል። እናቴ የት ሄዳብህ ነው? በጣም ግራ ተጋብቼ እናቴማ አንቺ ነሽ አልኳት። ገንዘብ ተቀባዩ አንድ ጊዜ እርሷን መልሶ እኔን እንደገና ደግሞ እርሷን ሲመለከት እናቴ ይሄ ልጅ የሚያወራው ነገር ምንም ሊገባኝ አልቻለም በሚል አኳኋን ትከሻዋን ከፍ ዝቅ አደረገች። ከዚያም ከዚህ ቀደም በሕይወት ዘመኗ አይታኝ እንደማታውቅ አይነት ትኩር ብላ ከተመለከተችኝ በኋላ አንተ ትንሽ ልጅ ቤተሰቦች ጠፍተውብህ እንዳይሆን እናትህ የት ሄዳ ነው በማለት ጠየቀችኝ። ገንዘብ ተቀባዩም እሷን ተከትሎ አዎን እናቴ የት አለች በማለት ሲጠይቀኝ እጄን ወደ እናቴ እየጠቆምኩ እርሷ ናት እናቴ ብዬ መለስኩለት። ገንዘብ ተቀባዩ ምን አንተ ልጅ እርሷማ እናትህ ልትሆን አትችልም፣ አታይም እንዴ እርሷ እኮ ጥቁር ናት አለኝ። እናቴ በሐዘኔታ ጭንቅላቷን እየነቀነቀች መስኪን ትንሹ ክልስ ልጅ እናቱ ጠፍታበታለች፣ እንዴት ያሳዝናል አለች። በሁኔታው በጣም ተረበሽኩ። አብጃለሁ እንዴ? እውነት እናቴ አይደለች ይሆን? አንቺ ነሽ እናቴ፣ አንቺ ነሽ እናቴ፣ እርሷ ናት እናቴ፣ እርሷ ናት እያልኩ መነፋረቅ ጀመርኩ። በድጋሚ ባለመስማማት ትከሻዋን ከፍ ዝቅ አድርጋ እናቱን እንደሚያገኝ ተስፋ አድርጋለሁ አለች። ገንዘብ ተቀባዩን በመስማማት ጭንቅላቱን ነቀነቀ። ወዲያው ገንዘብ ከፍላ የገዛችውን ዕቃዎች ሰብስባ ከመደብሩ ወጣች። እርሷ ከመደብሩ እንደወጣች በእጄ የያዝኩትን የፖም ከረሜላ መሬት ላይ በትኜ ከኋላዋ እየሮጥኩና በእንባ እየታጠብኩ መኪና ውስጥ ልትገባ ስትል ደረስኩባት። ፊቷን ወደ እኔ አዙራ ደህና አድርጌ አግኝቼሃለሁ በሚል የአሸናፊነት ዓይን አየችኝ። ምን ያስለቅስሃል? እናትህ አይደለሁም ስላልሽኝ። ለምንድን ነው እናትህ አይደለሁም ያልሽኝ? የፖም ከረሜላውን እንድገዛልህ በጣም ስለጨቀጨከኝ። በል አሁን መኪና ውስጥ ግባና እንሂድ። ዕድሜ 7 ወይም 8 ዓመት ሲሞላኝ ማንም ሊያምነኝ የማይችል ብልጥ ልጅ ስለነበርኩ ዘዴዋን ቀየረችብኝ። ሕይወታችን በፍርድ ቤት ውስጥ የሕግ ክፍተትና የሕግ ትርጓሜ ላይ የሚከራከሩ የሁለት ጠበቆች ድራማ መሰለ። እናቴ ብልጥና ስል ምላስ ቢኖራትም እኔ ደግሞ የክርክር መልስ ለመስጠት በጣም ፈጣን ነበርኩ። ይሁን እንጂ ከጊዜ ብዛት ከኔ ጋር መጨቃጨቁ ስለሰለቻት የምትፈልገውን ነገር በደብዳቤ መግለጽ በመጀመሯና ነጥብ በነጥብ ስለምታስቀምጥልኝ ከኔ ጋር ምንም አይነት የቃላት ምልልስ እንዳይኖረን አደረገች። እቤት ውስጥ እንድሰራ የምትፈልገው ነገር ካለ ከትምህርት ቤት ስመለስ ከቤት አከራይ እንደሚጻፍ አይነት ፖስታ በበር ስር ተወርውሮ ይቆየኛል። ውድ ትሬቨር፣ ልጆች ሆይ ይህ ለጌታ ደስ የሚያሰኝ ነውና በሁሉ ለወላጆቻችሁ ታዘዙ። ቆሎሲያስ 3:20። ልጄ በመሆንህ እንዲሁም ወጣት እንደመሆንህ መጠን ከአንተ የምጠብቃቸው አንዳንድ ነገሮች አሉ። ለምሳሌ ያህል የራስህን ክፍል እንድታጸዳ፣ የቤቱን ንጽህና እንድትጠብቅ እንዲሁም የትምህርት ቤት ዩኒፎርምህን ንጽህና እንድትጠብቅ እፈልጋለሁ። እባክህ ልጄ፣ እንዳከብርህ የምትፈልግ ከሆነ የኔን ሕግጋት ታከብር ዘንድ እጠይቅሃለሁ። አሁን የምጠይቅህ ነገር ቢኖር የቆሸሹ ሳህኖችን እንድታጥብና የጓሮ አትክልቶቹን እንድታርም ነው። ያንተው አክባሪ እናትህ። የታዘዝኩትን እፈጽማለሁ። የምጠይቀው ነገር ካለም በጽሑፍ እጠይቃለሁ። በየቀኑ ከትምህርት ቤት ስመለስ እናቴን ለመጠበቅ ቢሮዋ እሄዳለሁ። ስራዋ ጸሐፊነት ስለሆነ በቢሮዋ ውስጥ በማሳልፍበት ጊዜ ብዙ ንግድ ነክ ደብዳቤዎችን ስለማነብ ብዙ ነገሮችን ተምሬያለሁ። በደብዳቤ አጻጻፍ ክህሎቴ በጣም እኮራ ነበር። ለሚመለከተው ሁሉ፣ ውድ እናቴ፣ በቅርቡ የጻፍሽልኝን ደብዳቤ አንብቤዋለሁ። ሳህኖቹን በመርሃ ግብሩ መሰረት ያጠብኳቸው መሆኔን ስገልጽልሽ በደስታ ነው። በሚቀጥለው አንድ ሰዓትም ሳህኖቹን ማጠቤን እቀጥላለሁ። እባክሽ የአትክልት ስፍራው በጣም ውሃ ስለቋጠረ አሁን ማረም እንደማልችል ተገንዘቢልኝ። ይሁን እንጂ ስራው በአንድ ሳምንት ጊዜ ውስጥ ተሰርቶ እንደሚያልቅ እርግጠኛ ሁኚ። ከዚህ በተጨማሪ ለአንቺ ክብር ስለመስጠት ያነሳሽው ሐሳብ ላይ የምስማማ ሲሆን ክፍሌን ደረጃውን በጠበቀ መንገድ ለመያዝ እሞክራለሁ። የአንቺው አክባሪ ትሬቨር። እነዚህ በትህትና የተሞሉ የደብዳቤ ምልልሶች ናቸው። እውነተኛ ክርክሮች ሲኖሩን፣ በተለይ ደግሞ ትምህርት ቤቴ አካባቢ ያለው ነገር ሰላም ካልሆነ፣ ቤት ስገባ በክስና በወቀሳ የተሞሉ መልእክቶች ይቀመጡልኛል። ውድ ትሬቨር፣ ስንፍና በሕፃን ልብ ታስሯል፣ በተግሣጽ በትር ግን ከእርሱ ያርቃታል። መጽሐፈ ምሳሌ 22:5። የዚህ ሴሚስተር የትምህርት ውጤትህ እጅግ የሚያበሳጭ ከመሆኑም ባሻገር በክፍል ውስጥ የምታሳየው ባህሪም ረባሽና ክብር የለሽ ነበር። ከምታደርጋቸው ነገሮች የተረዳሁት ነገር ቢኖር ለእኔም ሆነ ለመምህራኖችህ ምንም አይነት ክብር እንደሌለህ ነው። በሕይወትህ ሴቶችን እንዴት ማክበር እንዳለብህ ተማር። እኔንና አስተማሪዎችህን የምትመለከትበት መንገድ በዓለም ላይ ያሉ ሌሎች ሴቶችን የምትመለከትበት መንገድ ይሆናል። ይህንን አመለካከትህን ዛሬውኑ አስተካክለህ ነገ የተሻለ ሰው ለመሆን ሞክር። በዚህ ባህሪህ ምክንያት ለአንድ ሳምንት የሚቆይ ቅጣት ቀጥቼሃለሁ። በዚህ ጊዜ ውስጥ ቴሌቪዥን ማየትም ሆነ የቪዲዮ game መጫወት አትችልም። ያንተው አክባሪ እናትህ። እኔ በበኩሌ የተወሰነብኝ ቅጣት በጭራሽ ተገቢና ፍትሐዊ ስላልሆነ ደብዳቤውን ይዤ ላነጋግራት እሄዳለሁ። ስለዚህ ጉዳይ ላነጋግርሽ እችላለሁ? አትችልም። ምላሽ መስጠት ከፈለክ ደብዳቤ በመጻፍ ማሳወቅ ትችላለህ። በቀጥታ ወደ ክፍሌ ገብቼ ብዕርና ወረቀት አውጥቼ ትንሿ ጠረጴዛ ላይ ተቀምጬ ለወቀሳዎቿ አንድ በአንድ ምላሽ ለመስጠት እሞክራለሁ። ለሚመለከተው ሁሉ፣ ውድ እናቴ፣ በቅድሚያ ወቅቱ ትምህርቶች በሙሉ ከባድ የሚሆኑበት እንደመሆኑ መጠን የትምህርት ውጤትህ በጣም ዝቅተኛ ነው በማለት እኔ ላይ መፍረድሽ ተገቢ አይደለም። በተለይ ደግሞ አንቺ ራስሽ በትምህርት ሰነፍ እንደነበርሽ ሲታይና እኔም የአንቺ ውጤት እንደመሆኔ መጠን ያስመዘገብኩት ዝቅተኛ የትምህርት ውጤት አንቺንም በከፊል ተወቃሽ ያደርግሻል። አንቺ በትምህርት ጎበዝ ሳትሆኚ ከአንቺ ዘረመል የወረስኩት ልጅሽ እንዴት ጎበዝ እንድሆን ትጠብቂያለሽ? አያቴ ሁልጊዜ ስለ አንቺ አስቸጋሪነት ትናገራለች። አስቸጋሪነቴም ቢሆን ከአንቺ የወረስኩት ባህሪ ነው። ስለሆነም የጻፍሻቸው ነገሮች በሙሉ ትክክል ያልሆኑና ኢ-ፍትሐዊ መሆናቸውን ለመግለጽ እወዳለሁ። የአንቺው አክባሪ ትሬቨር። ከዚያም ደብዳቤውን እሰጣትና እስክታነበው ድረስ አጠገቧ ቆሜ እጠብቃታለሁ። አንብባ ስትጨርስ ያለምንም ማመንታት ቀዳዳ የቆሻሻ መጣያ ቅርጫት ውስጥ ትጥለዋለች። ዝባዝንኬ፣ ይሄ ዝባዝንኬ ነው በማለት ወደ እኔ መተኮስ ስትጀምር እ አይሆንም፣ ምላሽ መስጠት ከፈለግሽ ደብዳቤ ጻፊልኝ ብያት ጥያት ወደ ክፍሌ በመሄድ ምላሿን እጠባበቃለሁ። መመላለሱ አንዳንዴ ለቀናት ሊራዘም ይችላል። ደብዳቤ መጻጻፉ ለቀላል ጥፋቶች ሲሆን ከበድ ያለ ጥፋት ካጠፋሁ በካልቾ ትጠልዘኛለች። እናቴ ልክ እንደ ማንኛውም ደቡብ አፍሪካዊ ቤተሰብ ስነ ምግባርን በተመለከተ እንደ ድሮ ሰው ነበር የምታስበው። ካስመረርኳት ቀበቶ ወይም የኤሌክትሪክ ገመድ ማንሳቷ አይቀሬ ነበር። ያን ጊዜ በዚያ መንገድ ነበር የምቀጣው። እኔና አብዛኞቹ ጓደኞቼ በተመሳሳይ መንገድ ተቀጥተን አድገናል። እድሉን ሰጥቼ ከተያዝኩላት ተገቢውን ቅጣት ትቀጣኛለች። ይሁን እንጂ በጭራሽ አባራ አትይዘኝም። ሴት አያቴ በዓለም ላይ ሁለተኛዋ ፈጣን አጥቢ እንስሳት በሆነችውና አቦሸማኔ በሚያድናት የዱር አውሬ ስም ሚዳቋ በማለት ትጠራኝ ነበር።
እናቴ እንደ ጉሬላ ተዋጊ በሽምቅ መዋጋት ይጠበቅባት ነበር። ከቻለች ቀበቶ፣ ካቃታት ደግሞ የአየር ተወርዋሪ የሆነ ጫማ በመሳሪያነት ታሰናዳለች። ከእናቴ የማከብርላት ነገር ቢኖር ቅጣቱን ለምን እንደቀጣችኝ ሳታሳውቀኝ ቀርታ ያለማወቋን ነበር። ቅጣቷ በቁጣ ወይም በጥላቻ የተሞላ ሳይሆን ከፍቅር የመነጨ ነበር። እኔን የመሰለ አስቸጋሪ ልጅ የምታሳድገው ብቻዋን ነበር። ፒያኖ አውድሜያለሁ። እንዲሁም ወለል ላይ መሽናቴ ሳያንሰኝ አታልያታለሁ። ነፍሴ እስኪወጣ ትገርፈኝና ለማልቀሻ የሚሆን በቂ ጊዜ ከሰጠችኝ በኋላ በትልቅ ፈገግታ ታጅባ ወደ ክፍሌ ትከሰታለች። ለእራት ተዘጋጅተሃል? Rescue 911 ፊልም ተረጋግተን ማየት እንድንችል እራታችንን ቶሎ መብላት ይኖርብናል። ትመጣለህ? ትለኛለች። ምን አልሽኝ? ምን አይነቷ ራስ ወዳድ ናት በእናታችሁ! አሁን አይደለም እንዴ ገረፍሽኝ? አዎን ገርፌሃለሁ። የተገረፍከው ጥፋት ስላጠፋህ ነው። ገረፍኩ ማለት ደግሞ ከእንግዲህ አልወድህም ማለት አይደለም። ምንድን ነው የምትይኝ? ጥፋት አጥፍተሃል አላጠፋህም? ንገረኝ። አጥፍቻለሁ። ከዚያስ? ከዚያ መታሁህ። አሁን ሁሉም ነገር አብቅቷል። ለምን እዚህ ብቻህን ቁጭ ብለህ ታለቅሳለህ? አሁን ሰዓቱ Rescue 911 የሚታይበት ነው። ዊሊያም ሻትነር እየጠበቀን ነው። ትመጣለህ አትመጣም? ቅጣትን በተመለከተ በካቶሊክ ትምህርት ቤት ቀልድ የለም። በማርቬል ከመነኩሴዎቹ ጋር ከተጣላሁ በማስመሪያ ጫፍ የጣቴን አንጓ ይመቱኛል። ከተሳደብኩ ደግሞ አፌን በሳሙና ያጥቡኛል። ከባድ ጥፋት ካጠፋሁ ወደ ዳይሬክተር ቢሮ እወሰዳለሁ። ጠንከር ያለና መደበኛ ቅጣት መቅጣት የሚችለው ዳይሬክተሩ ብቻ ነበር። አስጎንብሶ በጫማ ሶል መሰል ጠፍጣፋ ጎማ ቂጣችሁን ይለጠልጣችኋል። ዳይሬክተሩ ሁልጊዜ ሲገርፈኝ እንዳይጎዳኝ በጣም ስለሚጠነቀቅ አሳምሞኝ አያውቅም። አንድ ቀን ጥፋት አጥፍቼ ሲገርፈኝ ምንም አላሳምም ስላለኝ መግረፍስ እናቴ ትግረፍ የሚል የተንኮል ሐሳብ በውስጤ መጣብኝና ድንገት ሳቄ ያመለጠኝ። ምንም ማድረግ አልቻልኩም። ዳይሬክተሩ በጣም ተረብሾ እየገረፍኩህ የምስቅ ከሆነ የሆነ ችግር አለብህ አለኝ። ሜርቪሎች ለሶስት ጊዜያት ያህል እናቴ የስነ አእምሮ ሐኪም እንድታሳየኝና እንድታስመረምረኝ የነገሯት ሲሆን ይሄኛው የመጀመሪያው ነበር። የመረመሩኝ የስነ አእምሮ የጤና ሐኪሞች በሙሉ ልጁ ምንም አይነት ችግር የለበትም፣ ADD ወይም ደግሞ Attention Deficit Disorder በሚባል ልጆችን በሚያጠቃ የደስታና ትኩረት የማጣት በሽታም ሆነ የእብደት በሽታ አልነበረብኝም። አዲስ ነገር ፈጣሪ፣ ነፃና ጉልበተኛ ነበርኩ። ባለሙያዎቹ የተለያዩ ምርመራዎችን ካደረጉልኝና የተለያዩ ጥያቄዎችን ከፈተኑኝ በኋላ በሕጉ ውስጥ ያሉ ክፍተቶችን ነቅሼ የማውጣት ክህሎት እንደነበረኝ ስለተረዱ በጣም ጎበዝ የወንጀል መርማሪ ካልሆነም የተሳካለት ሌባ ልሆን እንደምችል ድምዳሜ ላይ ደረሱ። ሁልጊዜ ሕጉ ምክንያታዊ ካልመሰለኝ ራሴን ሕጉን በመጣስ ዙሪያ አገኘዋለሁ። ዕለተ አርብ በትምህርት ቤታችን ውስጥ ከሚደረግ የማኅበር ጸሎት በኋላ ያለው የቅዱስ ቁርባን ሥርዓት ላይ ያሉ ሕጎች በጭራሽ ትርጉም ሰጥተውኝ አያውቁም። በጸሎት ፕሮግራሙ ላይ ስንቆም፣ ስንቀመጥና ስንሰግድ እንውላለን። የጸሎት ሥነ ሥርዓቱ ካለቀ በኋላ በጣም ቢርበኝም ካቶሊክ ስላልሆንኩ በጭራሽ ቅዱስ ቁርባን እንድወስድ ፈቅደውልኝ አያውቁም። ሌሎቹ ልጆች የኢየሱስን ክቡር ሥጋ ወደሙ ይወስዳሉ። ለእኔ ግን ያንን ማድረግ አልተፈቀደልኝም። የኢየሱስ ደም ተምሳሌት የወይን ጭማቂ ሲሆን የወይን ጭማቂ ደግሞ በጣም እወድ ነበር። ልጆች ከህብስትና ከወይን ጭማቂ የበለጠ ምን እንዲወዱ ይጠበቃል? ይሁን እንጂ ምንም አይነት ወይን እንዳላገኝ ስለሚያደርጉኝ ከመነኩሴዎቹና ከቄሶቹ ጋር ሁሌም እንደተጨቃጨኩ ነበር። ካቶሊኮች ብቻ ናቸው እንዴ የኢየሱስን ሥጋ ወደሙ የሚቀበሉት? አዎን። ግን እኮ ኢየሱስ ካቶሊክ አልነበረም። አዎን አልነበረም። ኢየሱስ አይሁድ ነበር። አዎን ነበር። ስለዚህ ኢየሱስ ወደ ቤተ ክርስቲያናችን ቢመጣ ሥጋና ወደሙ ለመቀበል ቢጠይቀን አንፈቅድለትም እያላችሁ ነው? ደህና። በጭራሽ የሚያረካ መልስ ሰጥተውኝ አያውቁም። አንድ ቀን ጠዋት ለጸሎት ከመሰብሰባችን በፊት የኢየሱስን ሥጋ ወደሙ ማግኘት እንዳለብኝ ወሰንኩ። በውሳኔ መሰረት ጠረጴዛው ስር ተደብቄ ሌላ ጊዜ የከለከሉኝን ጭምር ለማካካስ በጠርሙስ ሙሉ ያለውን ወይን ጠጥቼ በመሶብ ውስጥ የተቀመጠውን ህብስት በሙሉ በላሁት። በእኔ አስተሳሰብ ምንም አይነት ሕግ አልሰበርኩም። ምክንያቴ ደግሞ መጀመሪያውኑ ሕጎቹ ትክክል አይደሉም የሚል ነበር። ይሁን እንጂ አንድ ልጅ ለቄሶቹ ኑዛዜ ሲሰጥ ወይኑንና ህብስቱን የሰረኩት እኔ መሆኔን ማየቱን ስለተናገረ ቄሶቹ የራሳቸውን የኑዛዜ ሕግ በመተላለፍ ከሰሱኝ። በጭራሽ በጭራሽ ሕግ ጥሳችኋል። ልጁ ኑዛዜውን የሰጣችሁ ሚስጥሩን እንደምትጠብቁለት ተማምኖ ነው። አንድ ቄስ ምዕመኑ በኑዛዜ ሰዓት የነገረውን ነገር በጭራሽ ለሌላ ሰው አሳልፎ መንገር የለበትም በማለት ተከራከርኩ። ይሁን እንጂ ሰዎቹ ደንታቢስ ነበሩ። ትምህርት ቤቱ አስፈላጊ ነው ብሎ የሚያምነውን ሕግ በሙሉ ለመስበር ፈቃደኛ ነበር። ዳይሬክተሩ ወደ ጆሮዬ ጠጋ ብሎ ምን አይነት በሽተኛ ሰው ነው የክርስቶስን ሥጋ ወደሙ ብቻውን የሚበላውና የሚጠጣው በማለት ሲጠይቀኝ ሳላመነታ የራበው ሰው ብዬ መለስኩለት። ሁለተኛ የግርፍ ቅጣት ተቀጥቼ ለሁለተኛ ጊዜ የስነ አእምሮ ባለሙያ እንድጎበኝ ታዘዝኩ። የመጨረሻው የስነ አእምሮ ባለሙያ ጉብኝቴና የአህያውን ወገብ የሰበረችው የመጨረሻዋ ሳር የተከሰተችው የስድስተኛ ክፍል ተማሪ ሳለሁ ነበር። አንድ ልጅ በተደጋጋሚ እመታሃለሁ እያለ ያስፈራራኝ ስለነበር ከጩቤዎቼ መካከል አንዱን መርጬ ወደ ትምህርት ቤት ይዤ ሄድኩ። ጩቤውን ይዤው የመጣሁት ለጥንቃቄ ያህል እንጂ ልጁን ልወጋበት አልነበረም። ይህንን እውነታ ማወቅ ለትምህርት ቤቱ ግድ የሚሰጠው ነገር ስላልነበረ ነገሩ የመጨረሻዋ ሳር ጉዳይ ሆነ። የእውነት ሊያባርሩኝ ፈልገው ባይሆንም የትምህርት ቤቱ ርዕሰ መምህር ወደ ቢሮው ጠርቶኝ ትሬቨር፣ ልናባርርህ እንችላለን። በሚቀጥለው ዓመት የእውነት በሜርቬል መቆየት የምትፈልግ ከሆነ ሁኔታህን በደንብ እንድታጤነው አሳስብሃለሁ አለኝ። ርዕሰ መምህሩ የመጨረሻ ማስጠንቀቂያ ሰጥቶኝ ባህሪዬን ለማድረቅ እየሞከረ ነበር። ይሁን እንጂ ሜርቬልን ለቅቄ እንድሄድ አማራጭ እየሰጠኝ ያለ መስሎ ስለተሰማኝ ምርጫውን ተቀበልኩት። አልፈልግም፣ እዚህ ትምህርት ቤት መማር አልፈልግም በማለት የካቶሊክ ትምህርት ቤት ቆይታዬን ፍጻሜ አበጀሁለት። በጣም የሚደንቀው ነገር ውሳኔን ተከትሎ ከእናቴ ጋር ምንም አይነት ችግር ያልተፈጠረ ሲሆን ወደ ቤት ስመለስ የተለመደው ካልቾም አልጠበቀኝም። ለዚህ ዋና ምክንያት የሆነው እናቴ ICI ከተባለው ድርጅት ስራዋን ስትለቅ መስሪያ ቤቱ ይሰጠን የነበረውን የትምህርት ድጎማ አቋርጦ ስለነበር ውድ ክፍያ እየከፈለች እኔን በግል ትምህርት ቤት ማስተማር በጣም ከብዷት ነበር። ከዚህ በተጨማሪ እውነቱን ለመናገር የተፈጠሩ ችግሮችን በተመለከተ ትምህርት ቤቱ ያልተመጣጠነ እርምጃ ወስዷል ብላ በማሰቧ ከማርቬል ይልቅ ለእኔ ወግናለች። በተለይ ቅዱስ ቁርባንን በተመለከተ ከኔ ሐሳብ ጋር 100% ተስማምታለች። ጉዳዩን ግልጽ ላድርገውና የኢየሱስን ሥጋ ልብላ ደሙን ልጠጣ በማለት ስለጠየቀ ነው የምትቀጡት? ምን አለበት ብትሰጡት? በእርግጥም ሊሰጠው ይገባል በማለት ርዕሰ መምህሩን ሞግተዋለች። ርዕሰ መምህሩ ሲገርፈኝ በመሳቄ ምክንያት የስነ አእምሮ ባለሙያ እንድጎበኝ የተደረጉ ጊዜም የትምህርት ቤቱ ውሳኔ በጣም አስገራሚ እንደሆነ በመግለጽ ተሟግታልኛለች። ወይዘሮ ኖህ ልጅሽን ጥፋት አጥፍቶ እየገረፍነው ማልቀስ ሲገባው ስቋል። ይገርማል። እውነቱን ንገሪኝ ካላችሁኝ ልጅ እንዴት እንደሚቀጣ አታውቁም። ይሄ ደግሞ የእኔ ሳይሆን የእናንተ ችግር ነው። ልነግራችሁ የምፈልገው ነገር ትሬቨርን ስገርፈው አንድም ቀን ስቆ አለማወቁን ነው በማለት አላገጠችባቸው። እናቴን በተመለከተ ይሄ ባህሪዋ በጣም እንግዳ ይሆንብኝና ግርምት ይፈጥርብኝ ነበር። ሕጉ ችግር እንዳለበት ካመነች ሕጉን ለምን ጣስህ ብላ ምንም አይነት ቅጣት አትቀጣኝም። እናቴና የስነ አእምሮ ባለሙያዎቹ ችግሩ የኔ ሳይሆን የትምህርት ቤቱ እንደሆነ ደምድመዋል። ካቶሊክ ትምህርት ቤት አዲስ ነገር መፍጠርና በነጻነት ማሰብ የማይቻልበት ቦታ ነበር። ካቶሊክ ትምህርት ቤቶች የሚያራምዱት በጭካኔ የተሞላና አምባገነናዊ ስርዓት ከአፓርታይድ ስርዓት ጋር የሚያመሳስላቸው ሲሆን ስልጣናቸው የሚመነጨው ትርጉም ከማይሰጡ ህግጋቶች ነበር። እናቴ በእነዚህ ህግጋቶች ውስጥ እንደማደጓ ህግጋቶቹን ስትቃወምና ስትገዳደራቸው ኖራለች። ህግጋቱ ውሃ የማያነሱ ሲሆኑባት ስትጥሳቸው ኖራለች። እናቴ እውቅና የሰጠችው ብቸኛው ባለስልጣን እግዚአብሔር ብቻ ነበር። ምክንያቱም እግዚአብሔር ፍቅር ነው። መጽሐፍ ቅዱስ እውነት ነው። ለእርሷ ሌላው ነገር በሙሉ ለክርክር ክፍት ነበር። ስልጣንን ስለመጋፈጥና ስርዓትን ስለመመርመር አስተምራኛለች። ይሁን እንጂ ራሷ ባስተማረችኝ መንገድ እየተገዳደርኩና እየጠየቅኩ መልሼ እተኩስባት ነበር። 7 ዓመት ሲሞላኝ እናቴ አቤል የተባለ ፍቅረኛ ከያዘች አንድ ዓመት ያህል ሆኗት ነበር።
በጣም ትንሽ ልጅ ስለነበርኩ አንዳቸው ለአንዳቸው ምን እንደሆኑ የማውቀው ነገር ስላልነበረ ለማያውቁት ሰዎች ሁሉ ይሄ ሁልጊዜ ቤታችን የሚመጣው የእናቴ ጓደኛ ነው እያልኩ አስተዋውቀው ነበር። አቤል ጥሩ ሰው ስለነበረ እወደው ነበር። በወቅቱ ጥቁር ሆናችሁ መሃል ከተማ ውስጥ ለመኖር ከፈለጋችሁ ከነጮች ላይ ሰርቪስ ቤት ወይም የመኪና ማቆሚያቸውን መከራየት ይጠበቅባችኋል። አቤልም ያደረገው ያንን ነበር። ኦሬንጅ ግሮቭ ተብሎ በሚጠራ ሰፈር ውስጥ ከሚኖሩ የነጭ ቤተሰቦች ላይ ጋራዣቸውን ተከራይቶ ማብሰያና አልጋ ወዳላት ኮቴጅ መሰል መኖሪያነት በመቀየር ይኖርባት ነበር። አንዳንድ ጊዜ እኛ ቤት መጥቶ ያድራል፣ በሌላ ጊዜ ደግሞ እርሱ ቤት ሄደን እናድራለን። ጥሩ ቤት እያለ ጋራጅ ውስጥ ማደር ማንም የሚመኘው ነገር ባይሆንም ኦሬንጅ ግሮቭ ለትምህርት ቤቴና ለእናቴ መስሪያ ቤት በቅርብ ስለነበረ እዚያ ማደሩ የራሱ የሆነ ጥቅም ነበረው። የአቤል ነጭ አከራዮች ከዋናው ቤት ጀርባ የምትኖር ጥቁር የቤት ሰራተኛ የነበረቻቸው ሲሆን እርሱ ቤት በማሳልፍበት ጊዜ ከሴትየዋ ወንድ ልጅ ጋር እጫወት ነበር። በዚያ ዕድሜ ለእሳት የነበረኝ ፍቅር ገና አፍላ የነበረበት ነበር። አንድ ከሰዓት በኋላ አቤል፣ እናቴና ነጮቹ ስራ ሄደው ስለነበር ማንም ሰው ቤት ውስጥ አልነበረም። የጥቁሩ ልጅ እናት የነጮቹን ቤት እያጸዳች እኔና ልጇ የሰራተኛ ቤት ውስጥ እየተጫወትን ነበር። በወቅቱ ማድረግ ከምወዳቸው ነገሮች መካከል አጉልቶ በሚያሳይ ሌንስ የፀሐይ ጨረር ሰብስቤ ስሜን በእንጨት ቁራጭ ላይ ማተም አንዱና ዋነኛው ነበር። ማድረግ የሚጠበቅባችሁ ነገር ቢኖር ሌንሱን ፀሐይ ላይ አድርጋችሁ ከሌንሱ ተሰብስቦ የሚወጣው ጨረር አንድ ቦታ እንዲሰበሰብ ለተወሰነ ጊዜ ማቆየት ብቻ ነው። ወዲያው ጨረሩን የሰበሰባችሁበት ቦታ መቃጠል ሲጀምር ቀስ ብላችሁ ታነሱትና የምትፈልጉትን ፊደላት ቅርጾች ለመስራት ትችላላችሁ። ያን ቀን የሴትየዋ ልጅ እንዴት እነዚህን ነገሮችን ማከናወን እንዳለበት የእናቱ መኖሪያ ክፍል ውስጥ ሆነን እያሳየሁት ነበር። የቤት ሰራተኛዋ ክፍል የዕቃ ማከማቻ ነበር ቢባል ማጋነን አይሆንም። ክፍሉ በእንጨት መሰላሎች፣ ባረጁ የሸራ ስዕሎች ክምር እንዲሁም በቱርፐንታይን የቀለም ማቅጠኛ የተሞላ ነበር። እንደተለመደው ከእሳት መፍጠሪያ መሳሪያዎች መካከል ክብሪት ይዤ ነበር። እናትና ልጅ መሬት ላይ የሚተኙበት ያረጀና በደረቅ ሳር የተሞላ ፍራሽ ላይ ተቀምጠን ነበር። የፀሐዩ ጨረር በመስኮት በኩል ሾልኮ እየፈነጠቀ ስለነበር ለልጁ በቁራጭ ንብርብር ጣውላ ላይ የስሞቹን ቅርጾች በማቃጠል እንዴት ማተም እንደሚችል አሳየሁት። የሆነ ቦታ ላይ ረፍት አድርገን መክሰስ መብላት ስለነበረብን የማጉያ ሌንሱንና ክብሪቱን ፍራሹ ላይ ጥለን ወጣን። ከጥቂት ደቂቃዎች በኋላ ስንመለስ የክፍሉ በር ከውስጥ ራሱን የሚቆልፍ አይነት በመሆኑ ወደ እናቱ ሄደን ቁልፍ ሳናመጣ መግባት እንደማንችል ስለገባን ሜዳው ላይ እየተሯሯጥን ለመጫወት ወሰንን። እየተጫወትን ጥቂት እንደቆየን በመስኮቱ በኩል ጭስ ሲወጣ ስላየሁ ሮጬ ሄጄ በመስኮቱ ውስጥ ስመለከት ሌንሱንና ክብሪቱን የተውኩበት የፍራሹ ቦታ በእሳት መያያዝ ጀምሯል። ወዲያው እየሮጥን የቤት ሰራተኛዋን ጠራናት። የቤት ሰራተኛዋ ተከትላን ብትመጣም በሩ ከውስጥ ስለተቆለፈና ወደ ውስጥ መግባት ስላልቻለች ምን ማድረግ እንዳለባት ግራ እንደተጋባች ቤቱ ሙሉ በሙሉ በእሳት ተያያዘ። መሰላሎቹ፣ ፍራሹ፣ የቀለም ስዕሎቹና የቀለም ማቅጠኛ ቱርፐንታይኑ በሙሉ አይናችን እያየ ነደዱ። እሳቱ በፍጥነት ተሰራጭቶ ጣሪያው ላይ በመውጣት ነበልባሉ ወደ ዋናው ቤት ተዛምቶ ሁሉንም ነገር እያነደደ ጭሱ ወደ ሰማይ መውጣት ጀመረ። ሁኔታውን የተመለከተ ጎረቤት ለእሳት አደጋ ደውሎ ስለነበረ የእሳት አደጋ መኪኖች የአደጋ ጥሪ ደውላቸውን እያሰሙ መምጣት ጀመሩ። እኔ፣ የቤት ሰራተኛዋ ልጅና የቤት ሰራተኛዋ መንገድ ዳር ቆመን የእሳት አደጋ ሰራተኞቹ እሳቱን ለማጥፋት ሲረባረቡ መመልከት ጀመርን። የእሳት አደጋ ሰራተኞቹ ተረባርበው እሳቱን ማጥፋትና ወደ ሌላ ቦታ እንዳይዛመት ማድረግ የቻሉ ቢሆንም ቤቱን ግን ከመቃጠል ሳይታደጉት ቀሩ። እሳቱ ምንም ነገር ሳያስተርፍ ሁሉንም ነገር በልቶ ስለነበር በቦታው ላይ የሚታየው የከሰልና የአመድ ክምር ብቻ ነበር። ቤቱ ሙሉ በሙሉ ወድሞ ነበር። የቤቱ ባለቤቶች ወደ ቤት ሲመለሱ መንገድ ላይ ቆመው ተቃጥሎ የተከመረው የቤታቸው ቅሪት ላይ አይናቸውን እንደተከሉ ቀሩ። ትንሽ እንደቆዩ የቤት ሰራተኛዋን ምን እንደተፈጠረ ሲጠይቋት እርሷም በተራዋ ልጇን ምን እንደተፈጠረ ጠየቀችው። ልጁም ትሬቨር ክብሪት ይዞ ነበር በማለት አሳበቀ። ይሁን እንጂ የቤቱ ባለቤቶች ምንም አልተናገሩኝም። ምን ማለት እንዳለባቸው ያወቁም አልመሰለኝ።
በጭራሽ መናገር ተስኗቸው ነበር። ለፖሊስ ለመደወል አልሞከሩም። እንከሳለን ብለው አላስፈራሩኝም። በእርግጥ ምን ማድረግ ነበረባቸው? የ7 ዓመት ልጅ እሳት አስነሳ ብለው ማሳሰር? ድሃ ስለነበር ቤሳቤስቲን ከእኛ ስለማያገኙ ሊከሱን አልሞከሩም። ነጮቹ ለቤታቸው የገቡት ኢንሹራንስ ዋስትና ስለነበራቸው ነገሩ ሁሉ በዚሁ ተፈጸመ። ጋራዡ ከዋናው ቤት ተነጥሎ የተገነባ ስለነበር በሚገርም ሁኔታ ምንም ሳይነካ ከቃጠሎ ተርፎ ነበር። ይሁን እንጂ ነጮቹ አቤልን ቤቱን አስለቅቀው አባረሩት። አቤል የሚባረርበት ምክንያት ባይታየኝም ከቤቱ እንዲወጣ ስላደረጉት የቤቱን ዕቃ አሽገን መኪና ላይ ከጫንን በኋላ ኤደን ፓርክ ወደሚገኘው ቤታችን ይዘነው ሄድን። ከዚያን ጊዜ ጀምሮ አቤል በቋሚነት ከእኛ ጋር መኖር ጀመረ። ልጅሽ ሕይወቴን አቃጠለብኝ በማለቱ እናቴና አቤል ትልቅ ጦርነት ውስጥ ገቡ። እናቴ በጣም ደንግጣ ስለነበር ያን ቀን ምንም አይነት ቅጣት አልደረሰብኝም። በባለጌ ልጇ ምክንያት የነጮቹ ቤት ተቃጥሏል። ምን ማድረግ እንዳለባት አላወቀችም። በወቅቱ በጉዳዩ ላይ ምንም አይነት የመጸጸት ስሜት አልተሰማኝም። ዛሬም ላይ ጸጸት አይሰማኝም። ምክንያቱም በውስጤ ያለው ዳኛ ሙሉ በሙሉ ከወንጀሉ ነፃ መሆኔን አረጋግጦልኛል። በተመሳሳይ ሰዓት በአንድ ቦታ ክብሪት፣ ሌንስ፣ የሳር ፍራሽና ሌሎች እድለቢስ ሁኔታዎች ግጥምጥሞሽ ፈጠሩ። የእሳት አደጋ ብርጌድ የሚቋቋመው አንዳንድ ጊዜ ነገሮች በእሳት ሊቃጠሉ ስለሚችሉ ነው። ይሁን እንጂ ቤተሰቦቼ በሙሉ ትሬቨር ቤት አቃጠለ እያሉ ስለሚያወሩ ከአደጋው በፊት ባለጌ አድርገው ለሚስሉኝ ሰዎች በሙሉ ከአደጋው በኋላ የለየለት አሸባሪ ሆንኩ። አጎቴ ትሬቨር የሚለውን ስም መጠቀም አቁሞ ሽብሩ በሚል ቅጽል ስም ይጠራኝ ጀመር። ያንን ልጅ ቤታችሁ ውስጥ ብቻውን አትተዉት፣ ቤታችሁን ወደ አመድነት ይቀይርላችኋል እያለ ሰዎችን ያስፈራራል። የአክስቴ ልጅ ምሉንጊሲ ዛሬም ሲያገኘኝ በብልግናዬ አደርጋቸው ከነበሩ ነገሮች ተርፌ በሕይወት መኖሬ ሁሌም ይደንቀዋል። እነዚያን ሁሉ ቅጣቶች ተቋቁሜ እንዴት ለዛሬ እንደበቃሁ ይገረማል። እንዴት ሞገደኛ ሆኜ ቀጠልኩ? እንዴት ከጥፋቶቼ ትምህርት ሳልወስድ ቀረሁ? ሁለቱም የአክስቴ ልጆች ጥሩዎች ነበሩ። ምሉንጊሲ በሕይወት ዘመኑ የተቀጣው አንድ ቀን ብቻ ሳይሆን አይቀርም። ከዚያ ቅጣት በኋላ በሕይወቱ በድጋሚ በእንደዚህ አይነት ሁኔታ ላለማሳለፍ ቃል ገብቶ ዕድሜ ልኩን ሕግ ሲያከብር ኖሯል። እኔ ግን ከእናቴ አንድ የተቀደሰ ባህሪ ወርሻለሁ። እርሱም በሕይወት ውስጥ የገጠማትን ስቃይ እንድትረሳ የሚያደርጋትን ባህሪ ነው። ስቃይ ያስከተሉብኝን ክስተቶችን ባልረሳቸውም በስቃይ ውስጥ ሆኜ ስኖር አልገኝም። በሚያሰቃይ ነገር ውስጥ የማለፌ ትዝታ በምንም መንገድ አዲስ ነገር ከመሞከር አያግደኝም። እናታችሁ ወይም ሕይወት ያቀመሰቻችሁን ካልቾ መርሳት ካልቻላችሁ ድንበር መግፋታችሁንና ሕግ መተላለፋችሁን ታቆማላችሁ። ከዚያ ይልቅ ካልቿችሁን ቀምሳችሁ ለትንሽ ጊዜ ካለቃቀሳችሁ በኋላ በሚቀጥለው ቀን ከእንቅልፋችሁ ስትነቁ እንደ አዲስ ወደፊት መራመድ ይኖርባችኋል። ቅጣቶቹ ያለፈውን ነገር የሚያስታውሱ የተወሰኑ ጠባሳዎችን ትተውባችሁ ቢያልፉ እንኳን ምንም ማለት አይደለም። ከጊዜ በኋላ ጠባሳዎቹ ይደበዝዛሉ። መደብዘዛቸው ደግሞ በምክንያት ነው። መደብዘዛቸው አዲስ ነገር ለመሞከር ጊዜው አሁን መሆኑን ሲያስታውሷችሁ ነው። ያደግኩት በጥቁር ቤተሰብ ከጥቁር ጎረቤቶች ጋርና በጥቁር ሀገር ውስጥ ነበር። በጥቁሮች አህጉር ውስጥ ወደሚገኙ የተለያዩ የጥቁር ሀገሮችና ከተሞች ተጉዣለሁ። የሚገርመው ነገር በሄድኩባቸው ቦታዎች ሁሉ ድመት የሚወዱ ጥቁሮች ገጥመውኝ አያውቁም። ለዚህም ዋነኛ ምክንያት ተብለው ከሚጠቀሱ ነገሮች መካከል ለምሳሌ በደቡብ አፍሪካ ውስጥ እንደምናውቀው ሁሉ ድመት የሚኖራቸው ሰዎች ጠንቋዮች ናቸው፣ እንዲሁም ድመቶች ሁሉ ጠንቋዮች ናቸው የሚሉ የተሳሳቱ እሳቤዎች ናቸው። ከጥቂት ዓመታት በፊት የደቡብ አፍሪካ የእግር ኳስ ክለብ የሆነው ኦርላንዶ ፓይሬትስ ሲጫወት የተፈጸመ የማይረሳ ክስተት ነበር። በጨዋታው መሃል አንዲት ድመት በደጋፊዎቹ መካከል አቋርጣ በመሮጥ ወደ እግር ኳስ ሜዳው ገባች። ይህንን የተመለከተ የስታዲየሙ የደህንነት ሰራተኛ ማንኛውም ጥቁር ሊያደርግ የሚችለውን ነገር በድመቷ ላይ ፈጸመ። ይህቺ ድመትማ ጠንቋይ ናት ብሎ ከራሱ ጋር ከተነጋገረና ድመቷን አባሮ ከያዛት በኋላ በቀጥታ የቴሌቪዥን ስርጭት እየታየ በካልቾ ጠልዞ ረግጦና በቆዳ በተለበጠ የፖሊስ ዱላ ቀጥቅጦ ገደላት። ድርጊቱ የሀገሪቱ ትልልቅ ጋዜጦች የፊት ገጽ ዜና ሆኖ ነበር። ነጮቹ አቅላቸውን ሳቱ። የፈጣሪ ያለህ! የሚገርም ነበር። የደህንነት ሰራተኛው ታስሮ በፍርድ ቤት ክስ ከተመሰረተበት በኋላ በእንስሳት መብት ጥሰት ጥፋተኛ ተባለ። የእስር ቅጣቱ እንዲነሳለት ከፍተኛ የገንዘብ ቅጣት መክፈል ይጠበቅበት ነበር። ለእኔ ምጸት የሆነብኝ ነገር ለብዙ ዓመታት ጥቁሮች በነጮች እጅ ተቀጥቅጠው ሲገደሉ የሚያሳዩ ቪዲዮዎችን በዝምታ ሲመለከቱ የኖሩ ነጮች አንድ ጥቁር ድመት ሲደበድብ መመልከቱ ሊቋቋሙት ከሚችሉት በላይ የጭካኔ ተግባር ሲሆንባቸው ማየቴ ነበር። በወቅቱ ጥቁሮቹ በጣም ግራ ተጋብተው ነበር። በሰውየው ድርጊት ውስጥ ምንም አይነት ጥፋት ሊያገኙበት አልቻሉም። ብዙ ሰዎች በእርግጥም ድመቷ ጠንቋይ ነበረች፣ እንደዚያ ባይሆን ኖሮና የሆነ ሰው አንደኛው ቡድን ላይ ለመተት ልኳት ካልሆነ በስተቀር እንዴት አውቃ ወደ ሜዳው ልትገባ ቻለች? ሰውየው ድመቷን መግደሉና ተጫዋቾቹን ማዳኑ ትክክል ነበር በማለት ያወሩ ነበር። በደቡብ አፍሪካ ጥቁሮች ውሻ ያሳድጋሉ።